ሰላም እላችኋለሁ። እንደምን ከርማችኋል? ዛሬ ደግሞ እንደገና ደግሜ መምጣት ስለቻልኩ በጣም አድርጌ እግዚአብሔርን አመሰግናለሁ። ስለተጋበዝኩም በጣም ደስ ብሎኛል። የጌታ ቃል አካፍላችኋለሁ። በጣም የታወቀ የመጽሐፍ ቅዱስ ክፍል እንደ ርዕስ አርገን ይዘን ትንሽ ብንነጋገር ብዬ አስባለሁ። የታወቀ የመጽሐፍ ቅዱስ ክፍል አለ። በትንቢተ ዘካርያስ ምዕራፍ 4 ላይ ከቁጥር 1 ጀምሮ እስከ 7 ድረስ ያለው እናነባለን ቀስ ብለን። ግን ዘካርያስ ምዕራፍ 4 ቁጥር 6 ላይ የታወቀ የእግዚአብሔር ቃል አለ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል። እና የመልእክታችን ርዕስ እንዲሆን የማስበው በመንፈሴ እንጂ የሚለው ነው። በመንፈሴ እንጂ፣ በመንፈሴ እንጂ፣ it is by my spirit። ዋናው ሐሳብ ይሄ ነው። እንድንነጋገረው የማስበው እግዚአብሔር በግለሰብም እንደ ግል ሕይወታችን፣ በቤተ ክርስቲያንም እንደ እግዚአብሔር ማህበር የተሰጠንን ተልእኮ፣ እግዚአብሔር በሕይወታችን የሚሰራውን ስራ በሙሉ የሚሰራው በመንፈሱ ነው። በመንፈሱ ነው። እግዚአብሔር በመንፈሱ ነው የሚያከናውነው የሚለው ነው። ይሄ ከመጀመሪያ ጀምሮ መጽሐፍ ቅዱስን ስታነቡ የምታገኙት ሐሳብ ነው። ግን highlight ለማድረግ እሞክራለሁ። እግዚአብሔር የሚሰራውን ስራ በሙሉ የሚሰራው በመንፈሱ ኃይል ነው። ታውቃላችሁ፣ ገና የመንፈስ ቅዱስን ነገር የምናገኘው እኛ ሐዋርያት ሥራ ምዕራፍ 2 ላይ አይደለም። መንፈስ ቅዱስን የምናገኘው ገና ዘፍጥረት 1 ላይ ነው። እግዚአብሔር ፍጥረትን ሲፈጥር ትዝ ይላችሁ እንደሆነ፣ እግዚአብሔር ፍጥረትን ሲፈጥር እግዚአብሔር መጀመሪያ ሰማያትንና ምድርን ፈጠረ ይላል። ምድርም ባዶ ነበረች ይላል እና ቅርጽ አልባም ነበረች ይላል። የእግዚአብሔር መንፈስ በውሃው ላይ ይሰፍፍ ነበር ይላል። በውሃው ላይ ይሰፍፍ ነበር ማለት፣ ይሄ ይሰፍፍ ነበር የሚለው አንዳንድ ወገኖች በትክክል አያነቡም። ይሰፍፍ ነበር የሚለው ይንሳፈፍ ነበር አይደለም። ይህን በጣም ማወቅ በጣም፣ መንሳፈፍ dormant ነው፣ ምንም active አይደለም። ይሰፍፍ ነበር ይንሳፈፍ ነበር አይደለም። አሁን ለምሳሌ ዘይት ውሃ ላይ ሲንሳፈፍ ምንም አቅም እኮ የለውም፣ ዝም ብሎ ነው የሚንሳፈፈው። ምንም እያደረገ አይደለም። እንደሱ እሱ አይደለም፣ እሱ ቃል አይደለም። አዲሱ መደበኛ ትርጉም አይታችሁ እንደሆነ የእግዚአብሔር መንፈስ በውሃው ላይ ይረብብ ነበር ይላል። Active ነው፣ እየሰራ ነው፣ እየሰራ ቅርጽ እየሰጠ፣ በፍጥረት ስራ ውስጥ መንፈስ ቅዱስ ለፍጥረት ዓለሙ ቅርጽ እየሰጠ ፈጣሪ መንፈስ ነው። የእግዚአብሔር መንፈስ ፈጠረኝ እንደሚል ፈጣሪ መንፈስ ነውና ይሄ ዝም ብሎ dormant የሆነ መንሳፈፍ ሳይሆን እየሰራ፣ እየፈጠረ፣ ቅርጽ እየሰጠ፣ so ከፍጥረት ስራው አንስቶ እግዚአብሔር የእኛን ዳግም ልደትና ዳግም ፍጥረት እስከ መስራት አንስቶ እስከ መጨረሻ ድረስ የሚሰራውን ሁሉ የሚሰራው በምኑ ነው? ተናገሯ። በመንፈሱ ነው። እሱን ለማለት ነው። በመንፈሴ እንጂ በሚል ትንሽ ነገሮችን ልነግራችሁ ሞክራለሁ ማለት ነው። ስብከት በማንበብ ሲጀምር በጣም ጥሩ ነው። ትንቢተ ዘካርያስ ምዕራፍ 4 ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያለውን እናነባለን። ስናገኘው እንቆምና ለጌታም ለቃሉም ክብር ከዛ አንብበን ጸሎት ጸልየን እንቀመጣለን ማለት ነው። እንደዚህ ይላል። በጌታ ስም አነባለሁኝ። ከእኔም ጋር ይነጋገር የነበረው መልአክ፣ ይሄ ዘካርያስ ሲናገር ነው፣ መልአክ እያሳየው ስለነበረ ራእይን። ከእኔም ጋር ይነጋገር የነበረው መልአክ ተመልሶ ከእንቅልፉ እንደሚነቃ ሰው አነቃኝ። እርሱም የምታየው ምንድን ነው አለኝ። እኔም እነሆ ሁለንተናው ወርቅ የሆነውን መቅረዝ አየሁ። የዘይትም ማሰሮ በራሱ ላይ ነበረ፣ ሰባትም መብራቶች ነበሩበት። በራሱም ላይ ለነበሩት መብራቶች ሰባት ቧንቧዎች ነበሯቸው። ሁለት የወይራ ዛፎች አንዱ በማሰሮው በስተቀኝ አንዱም በስተግራው ሆነው በአጠገቡ ነበሩ አልኩ። ከእኔ ጋር ይነጋገር ለነበረው መልአክ መልሼ ጌታዬ ሆይ፣ እነዚህ ምንድን ናቸው አልኩት። ከእኔ ጋር ይነጋገር የነበረው መልአክ መልሶ እነዚህ ምን እንደሆኑ አታውቅምን አለኝ። እኔም ጌታዬ ሆይ፣ አላውቅም አልኩ። መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ታላቅ ተራራ ሆይ፣ አንተ ምንድን ነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ። ሰዎችም ሞገስ ሞገስ ይሁንለት ብለው እየጮሁ እርሱ መደምደሚያውን ድንጋይ ያወጣል ብሎ ተናገረኝ ይላል። ቁጥር 8ን በዚያው፣ የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የዘሩባቤል እጆች ይህን ቤት መሰረቱ፣ የእርሱም እጆች ይፈጽሙታል ይላል የሰራዊት ጌታ እግዚአብሔር። እንጸልይ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ወገኖቼ፣ ይሄ ትልቅ መጽናናት ነው። ኃይልና ብርታት የለኝም ለምትሉ ትልቅ መጽናናት ነው። እውቀትና ጥበብ የለንም ለምንል ለእኛ ትልቅ መጽናናት ነው። እግዚአብሔር ሲሰራ ሌላ ተደማሪ ነገር አያስፈልገውም። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ክብር ላንተ ይሁን ጌታ ሆይ፣ ክብር ላንተ ይሁን። ብቻችንን ስላይደለን እናመሰግንሃለን። በመንፈስህ በደካሞች ውስጥ አልፈህ ስለምትሰራ እናመሰግንሃለን። ስለ መንፈስ ቅዱስ እናመሰግንሃለን። ኃይላችን ሆኖ ጌታ እግዚአብሔር ሆይ ስለሚያቆመን መንፈስህ እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ የቤተ ክርስቲያን ክብርና ሞገስ ስለሆነው ስለ መንፈስህ እናመሰግንሃለን። ኃይል ባይኖረን፣ ብርታት ባይኖረን ተስፋ እንዳንቆርጥ ስለሚያደርገን ስለ መንፈስህ እናመሰግንሃለን። ስለ ወንድሞቼ፣ ስለ እህቶቼ፣ ስለዚች ስለ አካልህ ስለ ቤተ ክርስቲያን አመሰግንሃለሁ። በዚህ እየሰራ ስላለው ስራ አመሰግንሃለሁ። ዛሬም በዚህ ጠዋት ደግሞ እንድትናገረን ከቃልህ ቆርሰህ እንድትሰጠን እጸልያለሁ። እግዚአብሔር አምላክ ሆይ፣ እኔ ያንተ አፍ እንድሆን የምትለውን መናገር እንድችል ጸጋን እንድትሰጠኝ እጸልያለሁ። ለወንድሞቼ፣ ለእህቶቼ፣ ለሁላችንም የተከፈተ ልብና መንፈስ እንዲሆንልን አቤቱ ጌታ እግዚአብሔር ሆይ ቃልህን ስንሰማ ኃይል እንዲሆንልን እንጸልያለን። ጊዜያችን የተባረከ ይሁንልን። ስለ ሁሉ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ላሳያችሁ አንዳንድ ነገር ቶሎ ቶሎ ብዬ። ይሄ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር እንደ መርህ ነው፣ እንደ principle ነው። እንትን አይደለም። ይሄ የማይለዋወጥ principle ነው። ይሄ አሁን አንዳንድ ጊዜ መርሆች አሉ አይደለን? የሆነ ነገር ወደ ላይ ብንወረውር ወደ ታች ተመልሶ ይወድቃል። አሁን ይሄ መርህ ነው፣ principle ነው። የ principle of gravity የምንለው ማለት ነው። በቃ የመሬት ስበት ይስበዋል። ልክ እንደሱ ሁሉ እግዚአብሔር የሚሰራበት principle ነው። ይሄ መርህ ነው። እግዚአብሔር የሚያደርገውን ሁሉ የሚያደርገው በመንፈሱ ነው። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። እግዚአብሔር ሲሰራ፣ እግዚአብሔር ሲያደርግ፣ እግዚአብሔር ሲያከናውን፣ እግዚአብሔር የሚያደርገው በመንፈሱ ኃይል ነው። ግን አንዳንድ ጊዜ መጽሐፍ ቅዱስን ስናነብ አሁን እኛ ሁላችን የመጽሐፉ ተቀባዮች ነን። የእግዚአብሔር ቃል የተጻፈው ለሁላችን ነው እና የጌታ ቃል አይቀየርም። መጀመሪያ እግዚአብሔር ለነ ዘካርያስና ለነ ዘሩባቤል የተናገረው ቃል ዛሬም ሕያው ነው፣ ይሰራል። እንደምንዘምረው የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር አይደለ? አሁን ለቆሮንቶስ የተጻፈው ያበራል፣ ዛሬም ይሰራል፣ ዛሬም። እግዚአብሔር የተባረከ ይሁን። እኔ አንዳንድ ጊዜ ሳስበው ያሁን ያስደስተኛል። በጣም ብዙ መጽሐፍት ተጽፈዋል፣ ከመጽሐፍ ቅዱስ በፊትም በኋላም አሁንም እየተጻፉ አሉ። አንዱ መጽሐፍ ይመጣና አንዱን መጽሐፍ ይሽረዋል። አንዱ system ይመጣና አንዱን system ይሽረዋል። የማይቀየር ቃል አንድ ብቻ ነው፣ የእግዚአብሔር ቃል ለዘላለም ጸንቶ የሚኖር የእግዚአብሔር ቃል ነው። ለነሱ የተናገረው ለእኛም ዛሬም ያው ነው። ግን አንዳንድ ጊዜ በመጀመሪያ ተቀባዮቹ ጫማ ውስጥ ገብቶ ማንበብ በጣም በጣም ደስ ይላል። ዛሬም ይናገራል እኮ፣ ግን እንዲያው መጀመሪያ የተቀበሉትን ሰዎች ሆኖ ማሰብ ግን በጣም ይናገራል። ማለት የእግዚአብሔር ቃል ይናገራል፣ ግን እንዲህ መጀመሪያዎቹ ሲቀበሉት ለእነርሱ ምን ማለት እንደሆነ ማሰብ፣ እነሱ ጫማ ውስጥ መግባት በጣም የእግዚአብሔርን ቃል ሕያው ያደርገዋል። So በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ለእኛም ዛሬም ይናገራል። ግን ለእነማን ነበር የተነገረው? ዝም ብላችሁ ትንሽ ቁጭ ብላችሁ አስቡ። እኔ የዘካርያስ ትንቢት የደረሳቸው ዘሩባቤልና የእሱ ቡድን ሳስባቸው ነገር አልገጥም ብሎ ቁጭ ብለው ለመግጠም የሚሞክሩ የተጨነቁ ሰዎች ናቸው። አሳያችኋለሁ። ምን አይነት ነበሩ መሰላችሁ? አንዳንድ ጊዜ ልጆች እንትን ለመግጠም ሲሞክሩ አይታችኋል። ይሄ የሚገጣጠም ጨዋታ puzzle ለመገጣጠም ትልልቆችም ትጫወታላችሁ። አንዳንድ ጊዜ እንጫወታለን። Puzzle ለመገጣጠም ለምሳሌ ሲገጣጠም ዛፍ ነው እና ካርቶኑ ላይ ዛፍ አለ። ካርዶቹ ግን ብትንትንትንትን ብለው ነው ያሉት እና እነሱን የተበታተኑትን ካርዶች ግጥም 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 እናደርግና ከዛ ዛፉ ይሆናል ማለት መኪና ይሆናል ምናምን ይሆናል። አሁን አንዳንድ ጊዜ ትልቁ ችግር የተለያዩ puzzle ኦች የተቀላቀሉ እንደሆነ እነሱን ለመለየት በጣም ከባድ ነው። የመኪናው ከዛፉ ጋር፣ የዛፉ ከእንትኑ ጋር፣ ይሄን ታነሳና ያኛውን ለመግጠም ስትሞክር በቃ ጭንቅ ይላል። አንዱ እንደዚህ ትልቅ ይሆናል፣ አንዱ ትንሽ ይሆናል፣ አንዱ የሆነ ቅርጽ ይኖረዋል፣ ሌላኛው የሆነ ቅርጽ ይሆናልና በጣም ጭንቅ ይላል። እኔ ልጆቼ ጭንቅ ሲላቸው ድሮ ትዝ ይለኛል። ለመገጣጠም ይሞክሩና አይገጥምላቸውም። ልክ እንደዛ ነገር ነው አድርጌ የማስባቸው። የሆነ puzzle አልገጥም ብሎት የሚታገል ህዝብ ነው፣ የሚታገል ህዝብ ነበር። የሆነ አልገጥም ያለ፣ sense የማይሰጥ፣ ግጥምጥም ያላለ፣ አልልለት ብሎ የተጨነቀ ህዝብ ነው የትንቢተ ዘካርያስ አንባቢ። እንዴት ታስታውሳላችሁ? ህዝበ እስራኤል ለ70 ዓመታት በባቢሎን ምርኮ ውስጥ ነበሩ። 70 ዓመታት ናቡከደነጾር ባቢሎን 70 ዓመታት ገዛቸው ማለት ነው። እዛ ቤተ መቅደሱን አፈረሰ። ትዝ ካላችሁ የመጀመሪያው የሶሎሞን ቤተ መቅደስ፣ ያ glorious ቤተ መቅደስ አፈረሰውና ህዝቡንም አፈለሰና ለ70 ዓመታት በባቢሎናውያን በምርኮ ስር ሆኑ ማለት ነው። ከዛ ጊዜው መጣና ባቢሎንም አለፈና ወደ አገራቸው መመለሻ ጊዜ ደረሰ እና በ team በ team በ team ሆነው መመለስ ጀመሩ። አንዱ team ለምሳሌ ዘሩባቤል የመራው ቡድን ነው። ዘሩባቤልና ሊቀ ካህናቱ ኢያሱ ከእነርሱ ጋር ሆኖ የወጣ ቡድን አለ እና የተለያየ ቡድን ሆነው ነው የሄዱት። ለምሳሌ ነህሚያ ይዞት የሄደው ቡድን አለ። የነህሚያ ቡድን ለምሳሌ የከተማይቱን ቅጥር ለመስራት ነው የሄደው። ከዚያ ቀደም ብሎ ግን እነ ዘሩባቤልና ኢያሱ ደግሞ የተወሰነ ቡድን በደስታ ነው ይዘው የገቡት። ምክንያቱም ተመለሱ ተባሉ። ሂዱና ፋርስ ምን አለ? መቅደሳችሁንም ስሩ፣ በአገራችሁ ኑሩ፣ እግዚአብሔር አምላካችሁን አምልኩ፣ ተመለሱና ሂዱ አለ። እግዚአብሔር በነቢያቱ እንደተናገረው ማለት ነው፣ በነ ዳንኤል እንደተናገረው 70 ዓመት ሲፈጸም እጎበኛቸዋለሁ እንዳለ ህዝቡን ጎበኘ እግዚአብሔር እና መመለስ ጀመሩ ማለት ነው። እና የነ ኢያሱ ቡድን ተመልሶ የእነርሱ ደግሞ ዋና ትኩረት ቤተ መቅደሱን መስራት ነው። እንደ ወገኖች ብታስቧቸው በጣም ይገርማችኋል። በከፍተኛ ደስታ ነው የተመለሱት። በከፍተኛ ደስታና ሞራል እግዚአብሔር አሰበን በሚል ማለት ነው። እግዚአብሔር ህዝቡን አሰበ፣ እንመለሳለን፣ እንሄዳለን፣ መቅደስ እንሰራለን፣ ጌታን እናመልካለን። በቃ ህዝቡን አስቧል። በሚደንቅ ደስታና በዝማሬ መንፈስ ተመለሱ ወደ ሀገራቸው ማለት ነው። ሲደርሱ የገጠማቸው ፍርስራሽ ከአቅም በላይ ነው። እንዳሰቡት አይደለም፣ እንደጠረጠሩት አይደለም። ኢየሩሳሌም ፈራርሳለች። መቅደሱ ተቃጥሏል። አሚን። ሁሉ ነገር ፍርስርስ ብሏል፣ ደቋል። ምድሩ የደቀቀ ነው፣ የፈረሰ ነው። ከተሞቹ ፈርሰዋል። መቅደሱም ነዷል። ፍርስራሽ ነው የጠበቃቸው። ይህንን ማወቅ ከፈለጋችሁ even ነህሚያ ምዕራፍ 1ና 2 ብታነቡ እየዞረ ሲጎበኝ ያልፈረሰ ቅጥር የለም፣ ያልፈረሰ ነገር የለም፣ ፍርስርስ ብሏል። ይህ ብቻ ሳይሆን እነሱ ራሳቸውም ደግሞ ፍርስርስ ብለው ነው የገቡት። አቅም ምናምን አልነበራቸውም። የእውነት ከባቢሎን ምርኮ ሲመለስ ህዝቡ ባዶ እጅ ነው የገባው። ሀብትና ንብረት የለውም፣ ወርቅና ብር የለውም። ከግብፅ ሲወጡ እንደነበረው ይሄ ሀብት በዝብዘው ከብቶችን ከነሰኮናቸው አንድ ሳይጎድል ሰብስበው የወጡበት ሳይሆን በአብዛኛው ባዶ እጅ ነው የወጡት እና አቅማቸው የደቀቀ ነው። ተመልከቱ ወገኖቼ፣ አቅማቸው የደቀቀ ነው። የገቡባት ከተማ የደቀቀች ናት። እነሱ ያላቸው ተስፋ ብቻ ነው። በቃ እግዚአብሔር ጎብኝቶናል፣ እንገባለን፣ መቅደሱን እንሰራለን የሚል ይሄ ሲቃው አላቸው፣ ደስታው አላቸው። ግን አቅም የለም፣ ፍርስራሽ ብቻ ነው። ገቡ ማለት ነው። ገብተው መስራት ጀመሩ መቅደሱን። መቅደሱን መስራት ጀምረው መሀል ላይ አቅም የለም። በቃ ድቅቅ ብሏል ሰው። የደቀቀ ህዝብ ነው። የደቀቀ ከተማ ነው። የደቀቀ አገር ነው። ፍርስራሹ ከአቅም በላይ ነው። የእነሱም አቅም የላቸውም። በዚህ ላይ እግዚአብሔር አይቸግረው ለዚህ ድቅቅ ላለ ህዝብ በተስፋ ላይ ተስፋ፣ በሌላ ተስፋ ላይ ተስፋ፣ በተስፋ ላይ ተስፋ ይናገራል ማለት ነው። አርፈው ቁጭ ቢሉም ጥሩ ነበር። እግዚአብሔር ግን ለደቀቀው ህዝብ፣ አቅም ለሌለው ህዝብ፣ ለፈራረሰ ከተማ፣ ለፈራረሰ አገር፣ ጀምረውት ለደከማቸው ስራ እግዚአብሔር ዘካርያስን አመጣና በትልቅ ትልቅ ትልቅ ተስፋ ይናገራል ማለት ነው። እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል እያለ ትልልቅ ተስፋ እግዚአብሔር ይገባል ማለት ነው ለህዝቡ። So puzzle ኡን ላሳያችሁ። ምናልባት ውጥር ብለው ቁጭ ያሉበትን puzzle ላሳያችሁ። Puzzle ኡ እግዚአብሔር የሚናገረው ትልልቅ ነው። እንደዚህ እነሱ ያሉበት ሁኔታ የወደቀ ነው። አቅማቸው ትንሽ ነው። እግዚአብሔር የሚናገረው ትልቅ ነው። ይሆናል የሚለው ትልቅ ነው። እነሱ ያሉበት ትንሽ ነው። እግዚአብሔር የሚናገረው ትልቅ ትልቅ ነገር ነው። የእነሱ ድቀት ደግሞ በጣም የወደቀ ነው። So የመጀመሪያዎቹ የዘካርያስ ትንቢት አንባቢዎች ምን አይነት ናቸው? ይሄ አልገጥምላቸው ብሎ የተጨነቁ፣ የእግዚአብሔር ተስፋና የነሱ አቅም፣ የእግዚአብሔር ተስፋና የነሱ አቅም አልገጣጠም ብሎ፣ እግዚአብሔር የሚናገረው ትልቅ ነው፣ እነሱ ያሉበት ሁኔታ የወደቀ ነው። ምናልባት እንደዚህ አይነት ሰዎች ትኖሩ እንደሆነ ዛሬ ጠዋት እግዚአብሔር የሚናገረውና ያረገዋል ብለን የምንጠብቀውና ተስፋ የተገባልንና ተስፋ የምናረገውና የእኛ አቅም አልገናኝ ብሎ እንዴት ሊሆን ይችላል? በቃ ትልቁ ጥያቄያቸው ነው። እንዴት ሊሆን ይችላል? እንዴት ይሆናል? እንዴት የእኛ አቅም የወደቀ ነው። እግዚአብሔር የሚናገረው ትልቅ ነው። እንዴት ሊሆን ይችላል ነው የዘካርያስ ትንቢት ተቀባዮች ዋና ጥያቄ። እንዴት ሊሆን ይችላል? አቅማችንና ተስፋው አይገጣጠምም፣ አብሮ አይሄድም። በጣም ማረጋገጫ እፈልጋለሁ ካላችሁ አንዳንዶቹን ተስፋዎች ላንብብላችሁ ከራሱ ከዘካርያስ እግዚአብሔር የሚናገረውን ተመልከቱ። ትልቅ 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 ተስፋ ነው የሚናገረው እግዚአብሔር። ደስ አይላችሁም? እግዚአብሔር ሲናገር የእኛን አቅም መዝኖ አይደለም የሚናገረው፣ የራሱን አቅም አይቶ ነው የሚናገረው። እግዚአብሔር ሲናገር በእኛ አቅም ልክ ሳይሆን በራሱ አቅም ልክ ነው። እግዚአብሔር የተባረከ ይሁን። ህዝቡ እንደዛ ወድቆ፣ ህዝቡ እንደዛ ደቆ፣ ህዝቡ እንደዛ ፈርሶ፣ ህዝቡ ከአቅም በላይ የሆነ ፍርስራሽ ላይ ቁጭ ብሎ፣ በፈረሰች ከተማ ላይ ቁጭ ብሎ እግዚአብሔር አረገዋለሁ የሚለውን በሙሉ ላነብላችሁ አልችልም፣ ግን አንዳንዶቹን አብረን እናንብብ። እናንተ ራሳችሁ ማመን አትችሉም። በዘካርያስ በኩል መጣና ይሄ ነበር የሚለው እግዚአብሔር ምን ይላል? ለምሳሌ ምዕራፍ 1 ላይ ሂዱ። በቃ እግዚአብሔር ተሐድሶን አመጣለሁ፣ ከተማዬ ትሰራለች፣ ቤቴ ይሰራል ይላል። ቤቴ ይሰራል፣ ይቺ ከተማ ቤቴ ይሰራባታል ይላል ማለት ነው። ላንብብላችሁ፣ ደስ ይላል። አንዳንዱ በዚሁ ስምጥ ብለን እንዳንቀር ነው እንጂ ሲያነቡት ራሱ በጣም ደስ ይላል። ተመልከቱ ቁጥር 12 ጀምሮ። የእግዚአብሔር መልአክ መልሶ አቤቱ የሰራዊት ጌታ ሆይ፣ እነዚህ 70 ዓመት የተቆጣሃቸውን ኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ። እግዚአብሔር መልሶ ከኔ ጋር ይነጋገር ለነበረው መልአክ በመልካምና በሚያጽናና ቃል ተናገረው። ስለዚህም ከኔ ጋር ይነጋገር የነበረው መልአክ እንዲህ እንዲህ አለኝ፣ ስበክ አለው ለዘካርያስ፣ ስበክ እንዲህ በል፣ የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን? እኔ በታላቅ ቅንዓት በኢየሩሳሌምና በጽዮን ቀንቻለሁ። እኔ ጥቂት ብቻ ተቆጥቼ ሳለሁ እነርሱ ክፋትን ስላገለገሉት ባልተቸገሩት አሕዛብ ላይ እጅግ ተቆጥቻለሁ። ስለዚህ እግዚአብሔር እንዲህ ይላል፣ ተመልከቱ፣ እግዚአብሔር እንዲህ ይላል፣ ወደ ኢየሩሳሌም በምህረት ተመልሻለሁ ይልና ቤቴ ይሰራባታል፣ በኢየሩሳሌምም ላይ ገመድ ይዘረጋባታል ይላል የሰራዊት ጌታ እግዚአብሔር። ደግሞ እንዲህ ስትል ስበክ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከተሞቼ ደግሞ በበጎ ነገር ይረካሉ፣ እግዚአብሔርም ደግሞ ጽዮንን ያጽናናል፣ ኢየሩሳሌምን ደግሞ። Oh my goodness! ፍርስራሽ ላይ ቁጭ ላለ ሕዝብ ስበክ ይለዋል። ምን ብዬ ልስበክ? እግዚአብሔር እንዲህ ይላል። ምን ይላል? ይችን ከተማ በምሕረት ተመልሻለሁ፣ ወደ ሕዝቤ በምሕረት ተመልሻለሁ። ምን ይሆናል? ቤቴ ይሰራባታል ይላል እግዚአብሔር። እንደገና ገመድ ይዘረጋል። ይሄ ገመድ የቅያስ ምልክት አይደል? እንደገና ገመድ ይዘረጋል፣ እንደገና ይለካል፣ እንደገና ይሰራል። ከተሞቼ ይሰራሉ፣ ቤቴ ይሰራል ይላል እግዚአብሔር። እንደገና ይታነጻል ይላል እግዚአብሔር። ቤቴ ይሰራባታል። ሞክረውት ያቃታቸውን እግዚአብሔር መጥቶ ይሰራል ይላል። አቅም የለም። እግዚአብሔር የሚናገረው ግን ትልቅ ነው። ትልቁ ጥያቄ እንዴት ሊሆን ይችላል? ደግሞ by the way ቅድም አውቄ ነው ያነበብኩላችሁ ቁጥር 7ና 8ን ምዕራፍ 4 እንደዚህ እንደዚህ ገለጥ አድርጉ መጽሐፋችሁን ከቻላችሁ። ምዕራፍ 4 ላይ መጨረሻ ላይ ያነበብኩላችሁ አውቄ ነው። ለምን መሰላችሁ? እግዚአብሔር መጥቶ ቤቴ ይሰራባታል ሲል በቃ በሆነ ምትሃት ወይ ሌላ ህዝብ አምጥቶ ሊሰራው አስቦ ይሆናል እንጂ እኛን ተማምኖ መሆን የለበትም መቼም። እኛ እንዴት እኛ ቤት ልንሰራ አንችልም። እኛ አንችልም። I think እጃቸውን ሲያዩት ቀጭን ነው፣ እግዚአብሔር የሚናገረው ወፍራም ነው፣ አይገጥምም። ቤቴ ይሰራል ይላል። እኛ መቼም እኛ ልንሰራው አይደለም ማለት መቼም ሌላ ነው ብለው እንዳያስቡ፣ ወይ ደግሞ ከሰማይ ሰርቶ ጠብ ያደርገዋል ብለው እንዳያስቡ ተመልከቱ እግዚአብሔር የሚናገረውን። የዘሩባቤል እጆች ይህንን ቤት ጀምረዋል፣ መስርተዋል። እሺ የእርሱ እጆች ይፈጽሙታል። ኧረ በስመ አብ! አቅመቢሷን እጅ ይወስድና እግዚአብሔር አቅመቢሷን እጅ ይሰራል ቤቴ፣ ይጎበኛሉ ከተሞቼ፣ ይችን ከተማ እንደገና እሰራታለሁ ይላል። አቅም የለንም እኮ ሲል በዚች አቅም በሌላት እጅህ የዘሩባቤል እጆች መሰረትን መስርተዋል። ሞገስ ሞገስ ይሁንለት እየተባለ እየተዘመረ መደምደሚያውን ድንጋይ እያወጣ እንዴት ነው የምትሰራው? በዘሩባቤል እጅ አይገጥምም። ይሄ ወንድሞች እናቶች ቁጭ ብላችሁ ስታስቡት ስራው ትልቅ ነው። ዘሩባቤል አቅም ያነሰው ሰው ነው። ስራው ትልቅ ነው። ዘሩባቤል አቅም የሌለው ሰው ነው። ህዝቡ የደቀቀ ነው። እግዚአብሔር የሚናገረው ትልቅ ነው። እግዚአብሔር የሚናገረው ትልቅ ነው። የህዝቡ ሁኔታ ድቅቅ ያለ ነው። አይገጥምም አብሮ። እንዴት ሊሆን ይችላል? እና እግዚአብሔር የሚናገረው ተስፋ ቤቴ ይሰራባታል ከሰሪው አቅም ጋር አብሮ አይሄድም። ከእጆቹ አቅም ጋር አብሮ አይሄድም። ይሰራል፣ ይሰራል፣ ቤቴ ይሰራል።
ከተሞቼ ይሰራሉ። እንዲያውም እግዚአብሔር ምን ይላል? ምዕራፍ 1 ላይ ከተሞቼ ሁሉ በበጎ ነገር ይጠግባሉ። እግዚአብሔር የተባረከ ይሁን። So የእግዚአብሔር ተስፋና የነሱ አቅም አብሮ አይሄድም፣ አብሮ አይሄድም። እንዴት ሊሆን ይችላል? ልጨምርላችሁ ሌላ ተስፋ ወይስ ይበቃችኋል? ተስፋ ቢወራ ደስ የሚላችሁ እስቲ ልጨምርላችሁ። እዛው ተመልከቱ፣ ምዕራፍ 1 ላይ አያልቅበትም እግዚአብሔር። በተስፋ ላይ ተስፋ፣ በተስፋ ላይ ተስፋ፣ በተስፋ ላይ ተስፋ ይነግራችኋል። ተመልከቱ ምዕራፍ 1 ቁጥር 18 ላይ እስከ 21። ይሄ ደግሞ በራእይ ነው ያሳየው። ይሄን አይኖቼንም አንስቼ እነሆ አራት ቀንዶች አየሁ። ከኔም ጋር ይነጋገር የነበረው መልአክ እነዚህ ምንድን ናቸው አልኩት። እርሱም እነዚህ ይሁዳንና እስራኤልን ኢየሩሳሌምን የበተኑ ቀንዶች ናቸው ብሎ መለሰልኝ። ይሄን ያውቁታል። አንድ ጊዜ ቀና በሉ ላሳያችሁ። ቀና ብዬ ሳይ አራት ቀንዶች አየሁ ይላል ዘካርያስ። አራት ቀንዶች አየሁ ትልልቅ። እና መልአኩን ጠየቅኩት አለ፣ ምንድን ናቸው እነዚህ? እነዚህ አራት መንግስታት ናቸው አለው። አራት መንግስታት ናቸው። ምን ያረጉ? እስራኤልንና ይሁዳን የበተኑ የወጉ ቀንዶች ናቸው። ያውቋቸዋል፣ ወግተዋቸዋል። እነኚህ ማለት እነ ባቢሎን፣ እነ ሚዶ ፋርስ በቃ በዙሪያቸው ሆኖ ሲያሰቃያቸው የኖሩ ትልልቅ ቀንዶች ናቸው። በመጀመሪያ ደረጃ ከሀገራቸው ያፈናቀሏቸው ቀንዶች እነዚህ ናቸው። እና ትልልቅ ናቸው። ድል ያደረጓቸው ቀንዶች ናቸው። ያጎሳቆሏቸው ቀንዶች ናቸው። እስራኤልን ያጎሳቆሉ ቀንዶች ናቸው። እና ምንድን ናቸው ሲለው መንግስታት ናቸው አለው እግዚአብሔር። መንግስታት ናቸው። እነኚህ አራት መንግስታት ናቸው ህዝቤን እስራኤልን ያጎሳቆሉ። ከዛ ቀንድ ብቻ ሳይሆን ያየው፣ ተመልከቱ፣ ቀጥሎ ያየውን። እግዚአብሔርም አራት ጠራቢዎች፣ መጥረቢያዎች፣ አራት ጠራቢዎች አሳየኝ። ምንድን ናቸው ደግሞ እነዚህ አለው። አየ፣ ቆርጦ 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 የሚጥል መጥረቢያ አሳየው ማለት ነው። ቀንዶች አይቷል። በቀንዶቹ ቁጥር ቆርጦ የሚጥል ጠራቢ አየ ማለት ነው። አራት ቀንድ፣ አራት ጠራቢ ማለት ነው። ከዛስ እነዚህ ምን ሊሰሩ መጡ ሲለው አንድ ሰው ራሱን እስከማያስቀር ድረስ እነዚህ ቀንዶች ይሁዳን የበተኑ ናቸው። እነዚህ ግን ሊያስፈራሯቸው የይሁዳንም ሀገር ይበትኑ ዘንድ ቀንዳቸውን ያነሱትን የአሕዛብን ቀንዶች ሊጥሉ መጥተዋል። እግዚአብሔር የተባረከ ይሁን። እና የበተኗቸውን ያጎሳቆሏቸውን አጎሳቁላለሁ ነው፣ አጎሳቁላለሁ። እነኛ ሊጥሉ ሊያሸንፉ የእስራኤልን ጠላቶች፣ የእስራኤልን የሕዝበ እግዚአብሔርን ጠላቶችና የበተኑ መንግስታትን እመታለሁ አለው እግዚአብሔር ማለት ነው። እንዴት ሊሆን ይችላል? የህዝቡ አቅም የወረደ ነው። እግዚአብሔር ድል ይናገራል ማለት ነው። ቤቴ ይሰራባታል ይላል። ደግሞስ ጠላቶቻችሁ ይመታሉ ይላል። ደግሞስ በቃ ይጠረባሉ ይላል። እንዴት ሊሆን ይችላል? እግዚአብሔር የሚናገረው ትልቅ ነው። የህዝቡ አቅም የወረደ ነው። እንዴት ሊሆን ይችላል? እንትን ተስፋና አቅም አልገጥም ብሎ ማለት ነው። ገብቷችኋል እስካሁን ወይስ ልቀጥል? ተስፋው ትልቅ ነው፣ የነሱ ሁኔታ አልገጥም ብሎ ማለት ነው። እንዴት ሊሆን ይችላል? በቃ እንደዚህ ነው። ጠቅላላ ዘካርያስን ስታነቡ ይሄ ነው። ትልልቅ ተስፋ ለደቀቀ ህዝብ፣ ትልልቅ ተስፋ ለደቀቀ ህዝብ፣ ትልልቅ ስራ ለደቀቀ ህዝብ፣ ትልልቅ mission ለደቀቀ ህዝብ። ምዕራፍ 3 ላይ ስትገቡ ቤተ ክህነቱን ሲያድሰው ኢያሱ ያደፈ ልብስ ለብሶ ሰይጣን ሲከሰው ያሳየውና ሰይጣንን እግዚአብሔር ራሱ ሲገስጸው፣ ይሄ ራሱ በጣም ደስ ይላል ብታነቡት። ምዕራፍ 3 ላይ ክህነታቸው ተበላሽቶ ነበር። ክህነታቸው ቆሽሾ ነበር። መንፈሳዊ ህይወታቸው ቆሽሾ ነበር እና ቤቴ ይሰራባታል ብቻ ሳይሆን፣ ቤቴ ይሰራባታል ብቻ ሳይሆን መንፈሳዊ ህይወታችሁን አድሳለሁ ይላል እግዚአብሔር። ምዕራፍ 3 መንፈሳዊ ህይወታችሁን አድሳለሁ። የቤቱ መሰራት ብቻ ሳይሆን ክህነቱን እንደገና እሰራዋለሁ፣ ክህነቱን እንደገና አድሰዋለሁ፣ መንፈሳዊ ታድሶ አመጣለሁ እያለ እግዚአብሔር ይናገራል። እግዚአብሔር ይናገራል። So ትልቁ ጥያቄ እንዴት ሊሆን ይችላል? እንዴት ነው የሚገጥመው? እግዚአብሔር የሚናገረው ተስፋ ትልቅ ነው። እግዚአብሔር የሚሰጣቸው mission ትልቅ ነው። የእነሱ አቅም ዝቅ ያለ ነው። እንዴት ሊሆን ይችላል? መልስ፣ መልስ፣ የእግዚአብሔር ተስፋና የህዝቡ አቅም አልገጥም ሲል መልሱ ምንድን ነው? መልስ፣ መልስ ምን? ምዕራፍ 4፣ ምዕራፍ 4። እኔ ምዕራፍ 4ን አንብበው ተነስተው የዘመሩ ነው የሚመስለኝ ስጠረጥር። ምዕራፍ 4 ቤቴ ይሰራል። እንዴት ነው የሚሰራው? በዘሩባቤል እጅ። እንዴት ሊሆን ይችላል? አቅም የለንማ። ከተሞቼ ይሰራሉ። ማን ነው የሚሰራው? ዘሩባቤል። አቅም የለንማ። እንዴት ሊሆን ይችላል? ክህነቱን አድሳለሁ። እንዴት ነው የምታድሰው? አቅም የለንማ። ጠላቶቻችን ተሰብረው ይወድቃሉ። አቅም የለንማ። እንዴት ሊሆን ይችላል? መልስ ምዕራፍ 4። ምዕራፍ 4 ላይ አሳየው፣ መቅረዝ አሳየው።
በመቅረዞቹ ላይ የወርቅ መቅረዞች አሳየው። በመቅረዞቹ ላይ የሚወርድ ቧንቧ አሳየው። አስደናቂ ዘይት አሳየው። ምዕራፍ 4 ላይ ሁለት የወይራ ዛፎች አሳየው። ማሰሮ አሳየው። በስተቀኝና በስተግራ የሚፈስ ዘይት አሳየው። እና ምንድን ነው አለው። ጌታ ሆይ እነዚህ ምንድን ናቸው አለው። ሲለው እነዚህን አታውቅም ወይ አለው። ምንድን ናቸው አልኩት። ከኔ ጋር ይነጋገር የነበረው መልአክ መልሶ እንዲህ አለ፣ እነዚህ ምን እንደሆኑ አታውቅምን? ቁጥር 5 ተመልከቱ ወንድሞች እናቶቼ፣ እነዚህ ምን እንደሆኑ አታውቅምን አለው። ከዚያስ መልሶም ለዘሩባቤል የተባለ የእግዚአብሔር ቃል ይህ ነው፣ እነዚህ የሚያሳዩት አንድ ነገር ነው አለው። ምን? በመንፈሴ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። የምትናገረው ተስፋ ትልቅ ነው። የኛ አቅም ትንሽ ነው። እንዴት ነው የሚገጥመው? እንዴት ሊሆን ይችላል? እግዚአብሔር እንዲህ ይላል። ምን ይላል? እማረገውን ሁሉ አረገዋለሁ። ይሄ ነው መልእክቱ። እማረገውን ሁሉ አረገዋለሁ። ቤቴ ይሰራል ብያለሁ፣ ቤቴ ይሰራል። እማረገውን ሁሉ አረጋለሁ። ጠላቶቼን እመታለሁ ብያለሁ፣ ይመታሉ። አደርጋለሁ። ከተሞቼ ከበጎ ነገር ይጠግባሉ ብያለሁ፣ አደርገዋለሁ። የተናገርኩትን አደርገዋለሁ። እኛ አቅም የለንማ። አቅም ባይኖራችሁ ምንም ችግር የለም። ለምን? በኃይልና በብርታት አይደለም፣ በእናንተ ኃይል አይደለም፣ በእናንተ አቅም አይደለም፣ በእናንተ ጉልበት አይደለም። እግዚአብሔር እንዲህ ይላል። ምን ይላል? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ። ይሄ ነው መልእክቱ ለእነርሱ። አቅማችን ትንሽ ነው፣ mission ኑ ትልቅ ነው። አቅማችን ትንሽ ነው፣ ተስፋው ትልቅ ነው። እንዴት ነው የሚፈጸመው? እግዚአብሔር የተናገረውን ያደርገዋል። ወንድሞቼ እናቶቼ፣ እግዚአብሔር የተናገረውን ያደርገዋል። ህዝቡ አቅም የሌለው ሲመስለውም ያደርገዋል። አቅመ ቢስ ሆነንም ያደርገዋል። የኛ አቅም ተንጠፍጥፎ ደክሞም ያደርገዋል። እግዚአብሔር የተናገረውን ያደርገዋል። እንዴት ያደርገዋል? የተናገረውን በመንፈሱ ያደርገዋል። ክብር ለእግዚአብሔር ይሁን። ይሄ ነው መልእክቱ። ይሄ ነው መልእክቱ ወገኖቼ። እግዚአብሔር የተናገረውን ያደርገዋል። በምን? በመንፈሴ፣ በመንፈሴ። አዎ፣ የዘሩባቤል እጆች ያደርጉታል አይደል ያለው? የዘሩባቤል እጆች፣ አይ እጆች አይችሉም፣ ቀጭን ናቸው። በኃይልና በብርታት አይደለም። እሺ፣ በመንፈሴ አደርገዋለሁ ይላል እግዚአብሔር። እኔ ይሄን ጥቅስ ሳነብ በልጅነቴ አባቴ ያደረገው የነበረው ትዝ ይለኛል። አባቴ አናጢ ነበር፣ ግንበኛ ማለት ነው፣ እንደዚህ ቤት የሚሰራ። እና ብዙ ቦታ እየዞረ ቤት ሰርተዋል፣ ቤተክርስቲያን ሰርተዋል፣ በጣም ብዙ ነገር ሰርተዋል። የታወቀ ነው በማነጽና በመገንባት። እና ልጆቹ እንደርሱ ብንሆን ደስ ይለው ነበር። ወንዶቹ በጣም በቃ የሚቀጠቅጥ፣ የሚሰራ፣ መዶሻ የሚይዝ ምናምን ምናምን ማለት ነው። እንደ እድል ሆኖ ሁላችንም አልሆንም፣ ግን ስራ ቦታው እንድንሄድ፣ እንድንሰራ፣ መዶሻ እንድንይዝ ምናምን በጣም ይፈልግ ነበር። ሁለት ታናናሽ ወንድሞች አሉኝ። እነሱ ይሻላሉ፣ እነሱ ይሄዳሉ። አንዳንድ ጊዜ ስራ ቦታው ይሄዳሉ፣ አብረው ትንሽ ይቀጠቅጣሉ። እኔ እንደዛ አይነት ቦታ ሄጄ አላውቅም። Interest የለኝም፣ ምንም የለኝም። እና በጣም ብዙ ጊዜ አባቴ ይበሳጭብኛል፣ በጣም ይበሳጭብኛል። Every time ቤት ሲገባ ወይ እያነበብኩ ነው ወይ አልጋ ላይ ጋደም ብያለሁ ወይ ምናምን፣ እና እስካሁን ድረስ እዚህ መጽሐፍ ጋር ነህ አንተ ያለው፣ እስቲ ና ምናምን ብሎ ይጨቀጨቀኛል። በጣም ስለሚጨቀጨቀኝ አልፎ አልፎ ለመሄድ ሞክራለሁ። በቃ ሰነፍ ላለመባል ማለት ነው። እና ሰነፍ ላለመባል ሄዳለሁ። ቀጭንዬ ልጅ ነኝ እና የሚሰራበት ቦታ ሄዳለሁ። የሚሰራበት ቦታ ሲሄድ በጣም ደስ ይለዋል። በጣም ደስ ይለዋል። የእኔ ልጅ ነው አይተዋል ምናምን እያለ ያስተዋውቀኛል። አይተዋል እያለ በጣም he's just so proud። ከዛ በቃ ና ምናምን ይለኛል። ከዛ ጣራ ላይ ከሆነ የሚሰሩት ና በቃ ምናምን ይለኛል። ያደፋፍረኛል። እወጣለሁ። ከዛ መዶሻ ያስይዘኛል ማለት ነው። Look፣ መዶሻ ያስይዘኛል። መዶሻ ያስይዘኝና ከዛ እስር ምስማሩ አለ እንጨቱ ውስጥ የሚገባው። ከዛ ካካካ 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 ሲገባ ያስደስተኛል። በቃ እና ይገባል ምስማሩ። ጎሽ አስገባ ይለኛል። ጎሽ፣ እኔም ደስ ይለኛል። አስገባሁት ነበር ደስ ይለኛል። ቀስ እያለ ነው የገባኝ እኔ እንዳልሆንኩ። ለካ ቀጭንዬ ስለሆነች እጄ መዶሻውን የያዘችዋን እጄን የእኔን እጅም መዶሻውንም አብሮ ይይዝና ለካ እኔ እየመታው እየመሰለኝ እየመታ ነው ለካ። እና ያችን እጄን ከመዶሻዋ ጋር አብሮ ይዟታል። እና ካካካ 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 ብሎ የገባው የእኔ እጅ ነው፣ ግን የእኔ እጅ አይደለም። እጄን የያዘ ሌላ እጅ አለ። So እግዚአብሔር ምን እያለ ነው? የዘሩባቤል እጆች ይሰሩታል ይህንን መቅደስ፣ የዘሩባቤል እጆች ይሰሯታል ይህንን ከተማ። አቅም የለኝማ። እጆቻችንን ከመዶሻው ጋር የያዘ አምላክ አለ። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ይሄ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም። እግዚአብሔር የተናገረው ተስፋ ትልቅ ሲሆን የእኛ አቅም ትንሽ ሲሆን ምን እናስብ? አለ እግዚአብሔር። ምን የሚያደርግ? በመንፈሱ ያደርገዋል። በኃይልና በብርታት አይደለም፣ በመንፈሱ እግዚአብሔር ያደርገዋል። አሜን። Look ወገኖቼ፣ ዘካርያስ ትንቢት ላይ ብቻ የምናገኘው አይደለም። እግዚአብሔር እንደው ይሄ ነገር እንዴት ሊሆን ይችላል ለሚል ጥያቄ መልስ የሚሰጠው መንፈሱን ነው። በነገራችን ላይ ያመኑ ሰዎች ሁሉ በአብዛኛው ጠይቀው ነው ያመኑት። እንዴት ሊሆን ይችላል ብለው ይሄዋ ነው እንጂ ብዙ ነገር ለማንሳት አልሞክርም። ግን አንዳንድ ሰዎች ምን ይላሉ? እምነት ማለት እሺ ምንም ሳትጠይቅ፣ ምንም ከጠየክ እንዲያውም እምነት አይደለም። ምንም አትጠይቅ፣ ምንም አትጠይቅ፣ ምንም አትጠይቅ፣ እሺ ዝም ብለህ እምን፣ ምንም አትጠይቅ ምን ይላሉ? አይ እግዚአብሔር ግን መጠየቅ ከፈለክ ጠይቅ። እግዚአብሔር ጥያቄ አይፈራም። መጠየቅ ትፈልጋለህ? ጠይቅ። ጠይቀው ነው ያመኑት። እንዴ ዝም አላችሁ? አላነበባችሁም? አሁን አብርሃምን አወርስሃለሁ ሲለው እምን አድርጓል እንዴ? አብርሃምም አመነ ይላል። አመነ እኮ ጠይቆ ከዛ ተብራርቶለት የተብራራለት sense ባይሰጠውም እሺ ብሎ ነው እንጂ መጠየቅ እኮ አለማመን አይደለም። መጠየቅ እኮ ከቻልክ ጥሩ ነው። እንዴት ሊሆን ይችላል ምናምን ማለት እኮ ጥሩ ነው። አሁን አብርሃም ይሄንን ሁሉ አወርስሃለሁ ሲለው እንደምታወርሰኝ በምን አውቃለሁ አለ። አሳየው ምልክት። Okay። እና እግዚአብሔር እንዴት ሊሆን ይችላል? ይህ እንዴት ሊፈጸም ይችላል? የኔ ሁኔታ አይፈቅድም የሚል ጥያቄ ሲጠየቅ መልሱ መንፈሱ ነው። እንዴት ይሆናል? በመንፈሴ አደርገዋለሁ ይላል እግዚአብሔር። አሁን የጌታችን እናት ማርያም ትዝ አትላችሁ? መልአኩ ገብርኤል መጣ። ወጣት ናት፣ ታጭታለች እንጂ አላገባችም። እስቲ አስቡት ወገኖች፣ ድንግል ናት። መልአኩ ገብርኤል መጣ። ደስ ይበልሻል፣ ደስ ይበል፣ ተስፋ ነገራት። ትወልጃለሽ አላት። ወንድ ልጅን ትወልጃለሽ፣ እርሱ ሕዝቡን ሁሉ ከኃጢአታቸው ያድናቸዋል። ለየት ያለ ልጅ ነው። ስሙ ኢየሱስ ነው። አሁን እናንተም ብትሆኑ አሜን ትላላችሁ ቶሎ ትወልጃለሽ ወንድ ልጅ፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል። እሺ እንደ ቃልህ ይሁንልኝ ምናምን ያለች ነው የሚመስለው ክርስቲያኑ ሁሉ። ከሱ በፊት እኮ ጥያቄ አለ። ምን የሚል? እንዴ ወንድ ስለማላውቅ ይሄ እንዴት ሊሆን ይችላል? መልአኩም መልሱን በኪሱ ይዞ ነው የመጣው። ምን መሰለሽ? እሺ ይኸው ዘካርያስ 4:6፣ በመንፈሴ እንጂ በኃይልና በብርታት። ምን መሰለሽ? ያ የእግዚአብሔር መንፈስ ባንቺ ላይ ይመጣል። የእግዚአብሔር መንፈስ ባንቺ ላይ ይመጣል። የልዑልም ኃይል ይከልልሻል፣ ይጸልልሻል። ያን ጊዜ ከአንቺ የሚጸነሰው የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። መልሱ ምንድን ነው? የእግዚአብሔር መንፈስ ባንቺ ላይ ይመጣል። እግዚአብሔር የተናገረው እና የማርያም ሁኔታ አይገጥምም። ወንድሞች እናቶቼ፣ እግዚአብሔር የተናገረውና የእሷ ሁኔታ አይገጥምም፣ አይገናኝም። እግዚአብሔር የተናገረው ትወልጃለሽ ነው፣ እሷ ድንግል ናት። እንዴት ነው የሚያደርገው? እግዚአብሔር በመንፈሱ ያደርገዋል። እግዚአብሔር የተናገረውን በሕዝቡ አቅም ልክ ሳይሆን እግዚአብሔር አደርገዋለሁ ያለውን ያደርገዋል። ከምን የተነሳ? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ። እግዚአብሔር ለሕዝቡ የሰጠው mission ትልቅ ነው። እግዚአብሔር ለሕዝቡ የሰጠው ተልእኮ ትልቅ ነው። እግዚአብሔር ለሕዝቡ የሰጠው ተስፋ ትልቅ ነው። የሕዝቡ ሁኔታ አይፈቅድም። እግዚአብሔር አቅምና ተስፋ አልገጣጠም ሲል መልሱ ምንድን ነው? በመንፈሴ አደርገዋለሁ፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ። አንድ ሌላ ምሳሌ ልጨምርላችሁና ከዛ ወደ ማጠቃለያው ለመሄድ እንሞክራለን። ተስፋና ሁኔታ አልገጣጠም ሲል መልሱ ምንድን ነው አለ? ዝም አላችኋ። የእግዚአብሔር መንፈስ። እግዚአብሔር መንፈስ። ለዘሩባቤል የሚነገረው ተስፋ ትልቅ ነው። የእነሱ ሁኔታ የደቀቀ ነው። መልሱ የእግዚአብሔር መንፈስ። ለማርያም የተነገረው ትልቅ ነው። የእሷ ሁኔታ ሌላ ነው። የእግዚአብሔር መንፈስ። አንድ ልጨምርላችሁ። ጌታችን ኢየሱስ 12 እዚህ ግባ የማይባሉ ማለት ነው የኢየሱስን ተከታይ ደቀ መዛሙርት ወገኖች፣ አንዳንድ ጊዜ ስዕል ፈረንጆቹ የሳሉትን ስዕሎች እያየን በጣም አሪፍ፣ በጣም ትልቅ፣ በጣም አዋቂ፣ በጣም expert ኦች፣ በጣም አቅም ያላቸው አስመስለናቸው ነው እንጂ 12 የመንደር ልጆች ነው ኢየሱስ የመለመለው። 12 ገሊላ የምትባል ሰፈር አካባቢ፣ ቅፍርናሆም አካባቢ 12 እዚህ ግባ የማይባሉ ወጣቶች፣ አሳ አጥማጆች ምናምን ሰብስቦ ዓለምን እገለባብጣለሁ ይላል። ዓለምን እገለባብጣለሁ ይላል። በጣም ይገርማችኋል። እነኝህን ወስዶ አንዳንዶቹ ከሰፈራቸው ወጥተው አያውቁም። ከሰሜን እስራኤል ወጥተው አያውቁም። ወደ ደቡብ መጥተው አያውቁም። እና አቅማቸው በጣም የተወሰነ ነው። እነ ጴጥሮስ ማለት ነው። ዝም ብሎ በሰዎች ፊት የሚክዱት እነ ጴጥሮስን ሰብስቦ፣ ይሄ እንኳን አይሁንብህ የሚሉ ትንንሽ ልጆችን ሰብስቦ፣ አሳ አጥማጆችን ሰብስቦ፣ ወጣት ትንንሽ ልጆችን ሰብስቦ፣ የዮሐንስ ዕድሜ ኢየሱስ ሲጠራው 20 ይሞላው ይሆን ወይ የሚል ጥያቄ እንዳለ ታውቃላችሁ። በጣም ትንሽ እንደነበረ ይታሰባል። በጣም ወጣት እንደነበረ ይታሰባል። ወጣቶችን፣ ትንንሾችን፣ እንደኔና እንደናንተ አይነት አቅመቢሶችን ሰብስቦ ሰብስቦ የሚናገረው ትልቅ ነው። የሚናገረው ትልቅ ነው። በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ እያለ፣ በዚህች አለት ላይ እችን ተማምኖ እቺ በዚህች አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች ምን አያደርጓትም? አይችሏትም ይላል። ሞቶ ከተነሳ በኋላ ታስታውሳላችሁ። ሞቶ ከተነሳ በኋላ እናንተ ምስክሮቼ ትሆናላችሁ ይላል። ምስክሮቼ ትሆናላችሁ። የት የት? በኢየሩሳሌም፣ በይሁዳና በሰማሪያ እስከ ምድር ዳርቻ ድረስ። እነዚህ እስቲ ዝም ብላችሁ አስቡት ወገኖች። በይሁዳ በሰማሪያ፣ እንደው ይሁዳና ሰማሪያ ራሱ ትልቅ ነው። ኢየሩሳሌም እሺ፣ ኢየሩሳሌምም ከባድ ነው፣ ግን ኢየሩሳሌም እሺ፣ የገጠር ልጆች ናቸው እነሱ። ኢየሩሳሌም እሺ፣ በይሁዳ በሰማሪያ እስከ ምድር ዳርቻ። እንዴት ነው ይህንን የሚያክል ነገር ለእነኚህ ትንንሽ ልጆች ኢየሱስ የሚያሸክመው? እንዴት ነው ይህንን የሚያክል ተስፋ፣ የገሃነም ደጆች አይችሏትም ተስፋ፣ ይህንን የ mission ተስፋ፣ ይህንን ዓለምን እገለባብጣለሁ ተስፋ፣ ይህንን እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ተስፋ፣ እንዴት ነው ኢየሱስ ወስዶ ትንንሽ ልጆች ትከሻ ላይ የሚጭነው? ምን ተማምኖ ነው? በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሠራዊት ጌታ እግዚአብሔር ነዋ። እንዴት? መልሱ ይሄ ነዋ። ትዝ ይላችሁ እንደሆነ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ተናገሩ እንድሰማችሁ። ኃይል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። Then በቃ እሱ ነው። መንፈስ ቅዱስ በወረደ ጊዜ ኃይል ትቀበላላችሁ። ኃይል ትቀበሉና በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። ይህንን ትልቅ ተስፋ የሚያስፈጽመው ለካ እግዚአብሔር የትንንሾቹን ልጆቹን አቅም ተማምኖ ሳይሆን የራሱን አቅም ተማምኖ ነው። አቅሙን ተማምኖ የሚናገር አምላክ ነው ያለን። በእኛ ላይ የተመሰረተ ሳይሆን በራሱ ላይ የተመሰረተ፣ በእኛ አቅም ላይ የተመሰረተ ሳይሆን በራሱ ላይ የተመሰረተ፣ በኃይልና በብርታት አይደለም። በምንድን ነው የሚያደርገው እግዚአብሔር? በመንፈሱ ያደርገዋል። ክብር ለእግዚአብሔር ይሁን። የእግዚአብሔር የተናገረው ተስፋ፣ እግዚአብሔር ለሕዝቡ የሰጠው ተልእኮ የሚፈጽመው በመንፈሱ ኃይል ነው። በመንፈሱ ኃይል ነው። በመንፈሴ እንጂ ነው። ወገኖች አንድ ነገር ልንገራችሁ። ምናልባት I don't know በልቤ ውስጥ ያለ፣ ምናልባት በፍርሃት ውስጥ ትሆኑ እንደሆነ ፍርሃት ምንጩ አስተማማኝ አቅም አለመኖር ነው። ምንጩ እኮ እሱ ነው። አስተማማኝ አቅም ሳይኖረን ለነገ እንትን የለኝም፣ ለእንትንም እንትን የለኝም፣ ለእንትንም እንትን የለኝም። የራሳችንን አቅም እንፈትሽና የራሳችንን አቅም እንፈትሽና በፍርሃት ቁጭ እንላለን። የገንዘብ አቅማችንን፣ የራሳችንን ጉልበት፣ የእውቀታችንን፣ ጥበባችንን፣ ያለንበትን ሁኔታ እንፈትሽና በፍርሃት ውስጥ ቁጭ እንላለን። ወገኖቼ አንድ ነገር አስተውሉ ወንድሞቼ እናቶቼ፣ በኃይልና በብርታት አይደለም። እንኳን ደስ አላችሁ ነው። በኃይልና በብርታት ቢኖራችሁም አይደለም ነበር። ገንዘብ ቢከመርም በኃይልና በብርታት አይደለም። ጡንቻ ቢዳብርም በኃይልና በብርታት አይደለም። ጡንቻ ቢቀንስም አቅም ባይኖረንም በኃይልና በብርታት አይደለም። እግዚአብሔር አቅማችሁን ተማምኖ አይደለም የተናገረው። እግዚአብሔር አቅሙን ተማምኖ ነው የተናገረው። እግዚአብሔር የተናገረኝ ይሆናል ብላችሁኝ እንደሆነ እግዚአብሔር የተናገራችሁ ይሆናል። እግዚአብሔር አደርገዋለሁ ያለው ይሆናል። እግዚአብሔር አደርገዋለሁ ያለው ይሆናል። እግዚአብሔር የገባልኝ ተስፋ ይፈጸማል። እግዚአብሔር የገባልን ተስፋ ይፈጸማል። አቅም የለኝም ብላችሁ እንደሆነ እንኳንም የላችሁ። እግዚአብሔር በአቅማችሁ ሳይሆን የሚሰራው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። የተናገረውን እግዚአብሔር የሚያደርገው በመንፈሱ ኃይል ስለሆነ ክብር ለእግዚአብሔር ይሁን። Now ስለዚህ በመንፈሴ እንጂ በኃይልና በብርታት አይደለም። በአንድ በኩል ትልቅ መጽናናት ነው። በጣም ትልቅ መጽናናት ነው። በቃ አቅም ባይኖረን፣ ጉልበት ባይኖረን፣ ኃይል ባይኖረን እግዚአብሔር በመንፈሱ ያደርገዋል። እግዚአብሔር የተናገረንን የሰጠንን ኃላፊነት በመንፈሱ ያደርገዋል። ይህ በጣም ትልቅ መጽናናት ነው። ግን በአንድ በኩል ግን ወንድሞች እናቶቼ፣ በዚህ ዘመን ለምንኖር ክርስቲያኖች በጣም ትልቅ challenge ነው። በጣም ትልቅ challenge ነው። ምን? መንፈስ ቅዱስን የሚጠማ ሕዝብ እንድንሆን። እግዚአብሔር የሚያደርገውን ሁሉ የሚያደርገው በመንፈሱ ስለሆነ church፣ ይህ መስማት በጣም ጥሩ ነው። እግዚአብሔር የሚያደርገውን በሙሉ የሚያደርገው በመንፈሱ ስለሆነ በመንፈስ የሚሞላ፣ በመንፈስ የሚቀጣጠል፣ መንፈስ ቅዱስን የሚጠማ፣ በመንፈስ የተሞላ society እግዚአብሔር ያርጋችሁ። እግዚአብሔር የሰጠንን ኃላፊነት ለመወጣት መንፈሱ ያስፈልገናል ነው ትምህርቱ። ሌላው challenge መንፈሱ ያስፈልጋል። በራሳችን አንችለውም። በገንዘብ አቅም አንችለውም። በጥበባችን አንችለውም። በትምህርታችን አንችለውም። በምንድን ነው የምንችለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። መንፈስ ይሙላባችሁ ወንድሞች እናቶች፣ በመንፈስ የተሞላ ህይወት፣ በመንፈስ የተቀጣጠለ ህይወት፣ መንፈስ ቅዱስን የሚጠማ ህይወት፣ መንፈስ ቅዱስን የሚጠማ፣ በመንፈስ ቅዱስ የሚሞላ ህይወትን እንድትኖሩ እንድንኖር challenge ያደርጋል ይሄ ክፍል። ለምን? እግዚአብሔር የሚያደርገውን ሁሉ የሚያደርገው በመንፈሱ ስለሆነ። ከድሮ ጀምሮ ምኞቴ እና ጸሎቴ ጌታን ከተቀበልኩ አይቀር፣ ስሙ በእኔ ከተጠራ አይቀር በሙላት በህይወቴ ቢገለጥ በጣም ደስ ይለኛል። ይሄ መሀል ሰፋሪ አይነት ላለመሆን ድሮም እጸልይ ነበር። በጌታም ነኝ፣ በራሴ የምነኝ ነገር መሀል ላይ ያለ ማያካብድ ቀለል አድርጎ የሚይዝ ሰው የመሆን ምኞት ኖሮኝ አያውቅም። በእግዚአብሔር ጸጋ ማለት ነው። በቃ ጌታን ካገኘን አይቀር መሀል ሰፋሪ ሳይሆን፣ ጌታን ካገኘን አይቀር አቃሎ የሚይዝ ሳይሆን፣ ጌታን ካገኘን አይቀር በሙላት ህይወቱ ቢያልፍብን ምን ይመስላችኋል? በሙላት ለእኛ ያሰበው፣ በሙላት ሊያደርገው የፈለገው፣ በሙላት እግዚአብሔር ሊገለጥ የፈለገበት ነገር በህይወቴ ቢገለጥ በጣም ደስ ይለኛል። ህይወት እንዲሆንላቸው ብቻ ሳይሆን ህይወት እንዲበዛላቸው መጣሁ ተብሎ እንደተጻፈ እግዚአብሔር ህይወትን የሚያበዛበት ማለት ነው። ህይወትን የሚያበዛበት፣ አገልግሎትን የሚያበዛበት፣ passionate የሆነ፣ መጸለይ ሲፈልግ የሚጸልይ፣ የሚያመልክ፣ vibrant የሆነ፣ የገሃነም ደጆች የማይችሉት የተጋጋለ የሚያካብድ ህዝብ እንድንሆን ነው እኛ የተጠራነው። የተቀበልነው ኢየሱስ በጣም ትልቅ ነው። የተቀበልነው የዘላለም ህይወት በጣም ትልቅ ነው። እንዲበዛልን ነው እግዚአብሔር የጠራን። የተጋጋለ ህዝብ እግዚአብሔር ያርጋችሁ። ዝም ብሎ ጌታን ተቀብሎ ዝም ብሎ ተራ ኑሮ ኖሮ ዝም ብሎ ከገሃነም ማምለጥ ከሆነ ዓላማችሁ ተሳስታችኋል ወገኖች። እግዚአብሔር ለዚህ አልጠራንም። እሱ እግረ መንገድ እግዚአብሔር የሚያደርገው ነው። እግዚአብሔር ታዲያ ያሰበው ምንድን ነው? በእኛ ውስጥ ክርስቶስን መግለጥ፣ በእኛ ውስጥ ኢየሱስን ማሳየት፣ ህይወት እንዲሆንልን ብቻ ሳይሆን ህይወት ምን እንዲሆንልን? እንዲበዛልን፣ ህይወት የበዛለት እግዚአብሔር የሰጠውን mission፣ እግዚአብሔር የሰጠውን ተልእኮ፣ የወንጌል ምስክርነት፣ አገልግሎት፣ አምልኮ፣ ጸሎት፣ ጾም ምናምን የተባሉ ነገሮችን vibrantly የሚያደርግ፣ የማይደክም፣ እግዚአብሔርን በመተማመን የሚጠባበቁ ሁሉ ኃይላቸውን ምን ያደርጋሉ? ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሄዳሉ ተብሎ እንደተጻፈ የሚሄድ፣ የሚራመድ፣ የሚደርስ፣ የሚመሰክር የተጋጋለ ህዝብ እግዚአብሔር ያርጋችሁ ወገኖቼ። አሁን አዲስ ዓመት ልንቀበል አይደል ወገኖቼ? አንዱ መጸየፍ ያለብን ዓመት በጨመረ ቁጥር ኢየሱስን እንዳንለምደው፣ እድሜያችን በጨመረ ቁጥር ክርስትናን ቀለል አድርገን እንዳንይዝ፣ የልጅነታችን ጉልበት ይመለስልን። የልጅነታችን ሲቃ ማለት ነው። የልጅነታችን ፍላጎት፣ የልጅነታችን ምስክርነት፣ የልጅነታችን አለመረጋጋት፣ የልጅነታችን አምልኮ ጉልበታችን የሚታደስበት ዘመን ይሁን። ይህንን ነው እግዚአብሔር የሚፈልገው። Mission የተሰጠው ህዝብ ነው። ተልእኮ የተሰጠው ህዝብ ነው። Church goers ብቻ እንድንሆን፣ ቤተ ክርስቲያን የሚታደሙ ብቻ እንድንሆን ሳይሆን የሚሄዱ፣ የሚመሰክሩ፣ የሚያገለግሉ፣ ህይወትን የሚገልጡ እንድንሆን እግዚአብሔር ተናግሯል። ምኑን ተማምኖ ነው? የእኛን አቅም ተማምኖ ነው? አይ አይደለም። እግዚአብሔር በመንፈሱ ያደርገዋል። ግን መንፈሱን የሚጠማ ህዝብ መሆን ያስፈልጋል። መንፈስ ቅዱስን ተጠሙ ወገኖቼ። መንፈስ ይሙላባችሁ። በመንፈስ ተቀጣጠሉ። የአዲስ ኪዳን ክርስትና የብሉይም እንደዚያው ነው። የአዲስ ኪዳን ግን የባሰበት ነው። የአዲስ ኪዳን ክርስትና የመንፈስ ቅዱስ ህይወት ነው። እግዚአብሔር በጥንት ዘመን ይናገር የነበረውን ተስፋውን የፈጸመበት ነው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ በመጨረሻው ዘመን እንዲህ አደርጋለሁ፣ ስጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ያለው፣ በወንዶች በሴቶች ባሪያዎች ላይ ከመንፈሴ አፈሳለሁ። እስከዚያ ጊዜ ድረስ አልሆነም ነበር። ለምን? ኢየሱስ መጥቶ መሞት ነበረበት። መሲህ መጥቶ መሞት ነበረበት። ኃጢአታችን መወገድ ነበረበት። እኛ የአዲስ ኪዳን ህዝብ ነን። የአዲስ ኪዳን ህዝብ ስለሆንን ኢየሱስ ክርስቶስ መጥቶ ኃጢአታችንን አስወግዷል። ኃጢአታችንን ካስወገደ በኋላስ ሐዋርያት ሥራ ምዕራፍ 2 ላይ ስጋ በለበሱ ሁሉ ላይ አፍስሷል ብቻ ሳይሆን ጴጥሮስ ተነስቶ እንደሰበከው ይሄ ተስፋ ለእኛ ብቻ ሳይሆን ወደፊት ለሚመጣው ትውልድ ነው እንዳለ እግዚአብሔር መንፈሱን የሚያፈስበት ኪዳን ነው። የአዲስ ኪዳን ህይወት የመንፈስ ቅዱስ ህይወት ነው። የአዲስ ኪዳን mission የመንፈስ ቅዱስ mission ነው። መንፈስ ተሞሉ፣ ወንጌል ስበኩ። እንደዚህ ነው የጠራን እግዚአብሔር። መንፈስ ተሞሉ፣ ወንጌል ስበኩ ተብለን እንደተጠራነው መንፈስ ቅዱስን የሚጠማ ህዝብ እግዚአብሔር ያርጋችሁ። አሜን። ኢየሱስ ምን አለ ለሚያምኑ? ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ማንም የተጠማ ቢኖር ወደ እኔ ይምጣና ምን ያርግ? ይጠጣ። ይምጣ ይጠጣ። ኢየሱስ ይህንን የተናገረበት በዓል የዳስ በዓል ይባላል። የመጨረሻው ቀን ነው። ለ7 ቀን በዓል አክብረው ይሄ ስምንተኛው የመጨረሻው ቀን ነውና የውሃ ማፍሰስ ስርዓት የሚካሄድበት ነው። እግዚአብሔር በምድረ በዳው ለሕዝቡ ውሃን ሰጠ፣ በምድረ በዳ ሕዝቡን ሲመራ ለሕዝቡ ውሃን ሰጠ ብለው መሰዊያው ላይ በተዘጋጀ ስፍራ ላይ ከሰሊሆም ውሃ እየቀዱ እያመጡ ውሃ ያፈሳሉ እና ውሃ ይፈሳል። ውሃ ሲፈስ የሚውልበት ቀን ላይ ነው። ኢየሱስ መጣና እሱን ተውት አለ። እሱን ተውት። እሺ የተጠማ አለ? ያ ወደ እኔ ይምጣ። ይምጣና ምን ያህል ይጠጣ። ሲጠጣ ከዚህ ሳይሆን ከሆዱ ከሰውየው ህይወት የህይወት ውሃ ወንዝ ከሆዱ ምን ያደርጋል? ይፈልቃል፣ ይፈሳል፣ ይሄዳል። ወደ ሌሎች የሚደርስን ህይወት እግዚአብሔር ይሰጣል። ለማን? ማንም ደረስ የተጠማ ከዚያስ ይጠጣ፣ ከዛስ ይፈልቅ። አሜን። ይህንን ሙጥኝ ብሎ የሚይዝ ህዝብ እግዚአብሔር ያርጋችሁ። አጭር ነገር ዮሐንስ 7:37 ላይ እያንዳንዱን ቃላት ቁጭ ብለን ልናወራቸው እንችላለን። እያንዳንዱ ቃላት ቀኑ ሙሉ ሊወሩ የሚችሉ ናቸው። መንፈስ ቅዱስን በተመለከተ ማንም የተጠማ ይምጣ ይጠጣ። አራት። እንደገና ማንም የተጠማ ይምጣ ምን ያድርግ? ከዛ ይፈልቃል ነው፣ ይፈልቃል ውጤት ነው። ማንም የተጠማ ይምጣ ይጠጣ። Simple። ማንም፣ እስቲ ማንም በሉ እንደገና። Anyone። መንፈስ ቅዱስን ካካካካካካካ አድርጎ የሚጠጣው ምን አይነት ሰው ነው? ማንም፣ anyone, anyone። የሆነ special አገልጋይ ነገር መሆን የለብኝም መንፈስ ቅዱስን ለመለማመድ። ኑ ዝም ብላችሁ። መንፈስ ቅዱስ ለእንደኔና ለእናንተ አይነት ሰው ነው። መንፈስ ቅዱስ ለ special ሰዎች የሚሰጥበት ዘመን ነበር በብሉይ ኪዳን፣ ነገስታቱ ላይ፣ ካህናቱ ላይ፣ መሳፍንት መሪዎቹ ላይ ይመጣ ነበር እንጂ በማንም ሕዝብ ላይ አይ ጠብቁ ሲባል ነበር። ጠብቅ ይመጣል አንድ ቀን፣ በማንም ሕዝብ ላይ ጠብቁ አንድ ቀን፣ በወንዶች በሴቶች ባሪያዎች ላይ፣ በልጆቻችሁ ላይ፣ በልጆቻችሁ ሳይቀር ይመጣል አንድ ቀን የተባለው ዘመን ውስጥ እኮ እግዚአብሔር አስገብቶናል። አሁን ኢየሱስ እኮ መጥቶ ሞቶልናል። ኃጢአታችን ተወግዷል። እኛ ተራ ሰዎች አይደለንም። ማንም ይምጣ ነው። ማንም ማንም ይምጣ። እኔ ደካማ ሰው ነኝ፣ ማንም ይምጣ። እኔ ኃጢአተኛ ሰው ነኝ፣ ማንም ይምጣ። መንፈስ ቅዱስ የ special ሰዎች ሳይሆን ለሁላችን የተሰጠ ስጦታ ነው። ክብር ለእግዚአብሔር ይሁን። በሚያምኑ ሁሉ ላይ፣ በሚመጡ ሁሉ ላይ መንፈሱን እግዚአብሔር ያፈሳል። በስጋ ለባሽ ሁሉ ላይ መንፈሱን እግዚአብሔር ያፈሳል። Mission ኑን የሚፈጽመው በሁላችን ላይ መንፈሱን ለማፍሰስ ነውና መንፈስ ቅዱስን ለመቀበል፣ መንፈስ ቅዱስን ለመሞላት የሆነ special ሰው መሆን አለብኝ ብላችሁ አታስቡ ወገኖች። ለእኔና ለእናንተ ነው። እግዚአብሔር በመንፈሱ ይሞላናል። የመጀመሪያዎቹን 120ዎቹን በመንፈሱ የሞላ አምላክ፣ ከዚያ በኋላም የመጡትን ሁሉ በመንፈሱ የሞላ አምላክ በመንፈሱ ይሞላናል፣ ምስክር ያደርገናል። አላችሁ ለእኔ አይሆንም የምትሉ ማንም፣ እስቲ ማንም በሉ እንደገና። አገልጋዮችን በመንፈስ ቅዱስ እንደሚሞላ አውቃለሁ። መሪዎችንም በመንፈስ ቅዱስ እንደሚሞላ አውቃለሁ። Choir ንም በመንፈስ እንደሚሞላ አውቃለሁ። እኔ እኮ ማሙሻ ዝም ብሎ ተራ church ውስጥ ያለው ሰው ነኝ። ማንም ይሄን የማያሟላ አለ? ማንም፣ እኔ ማንም ነኝ። ማንንም የማያሟላ እኮ የለም። ማንም በቃ whoever, whoever, anyone, whoever ይምጣ፣ እግዚአብሔር ያጠጣዋል። አቅማችንን አይቶ ሳይሆን አቅሙን አይቶ ነው እግዚአብሔር የጠራን። ማንም። ቀጥሎ የተጠማ ማንም ምን የሆነ በሉታ፣ ቃሉ በደንብ በሉታ ወገኖች። እግዚአብሔር መንፈሱን ለጥጋበኛ አያፈስም። እውነት እደግማለሁ ይሄን ቃል፣ እግዚአብሔር መንፈሱን ለጥጋበኛ አይሰጥም። ጥጋበኛ ማለት ማለት ነው ጌታ ኢየሱስን ተቀብዬ አምኛለሁ፣ መንፈስ ቅዱስ በውስጤ ይኖራል፣ ሌላ ነገር ያስፈልገኛል? መንፈስ ቅዱስ ጨዋ መንፈስ ነው። የሰው ልብ በኃይል ከፍቶ አይገባም። He's a gentle spirit። ይበቃኛል ካልን ይበቃኛል። መንፈስ ቅዱስ ተሞልቼ ደግሞ ማሙሻ የዛሬ 7 ዓመት ገደማ ይሆናል መሰለኝ፣ 10 ዓመት መንፈስ ቅዱስ ተሞልቼ እኮ እኔ በልሳን ተናግሬያለሁና የመንፈስ ቅዱስ ሙላት ሲባል እኔ እኮ already በልሳን እናገራለሁ። በቃ ትችላለህ። በግድ ወደ ሌላ ክብር አይወስድም። የእኔ አይነቶቹ ሰዎች እንደዛ ናቸው። እኔ እኮ እስቲ ለመንፈስ ቅዱስ ሙላት ተነሱ ቢባል እኔ አሁን አልነሳም። አይገርማችሁም? የልብ ጥንካሬ ተሞልተናል። ምናልባት እናንተ እኮ አትነሱ። እኔ የመጀመሪያዋ ቤተ ክርስቲያን ላይ ለመንፈስ ቅዱስ ሙላት የሚጸለይለት ቢባል ጳውሎስና ጴጥሮስ እንደሚቆሙ እርግጠኛ ነኝ። የእውነት ምዕራፍ 2 ላይ ተሞልተው ምዕራፍ 4 ላይ ይሞላሉ። እንደገና እንደገና ቤቱ ይናወጣል። እንዴ፣ በመንፈስ ቅዱስ አምናችሁ ኃጢአታችሁ ይቅር ተብሎ በመንፈስ ቅዱስ ማህተም ታትማችኋል የሚላቸውን ኤፌሶን ክርስቲያኖችን በመንፈስ ቅዱስ ማህተም ታትማችኋል፣ መንፈስ ቅዱስ በእናንተ ውስጥ ስለሚኖር የእግዚአብሔር ቤተ መቅደስ ሆናችኋል የሚላቸውን ኤፌሶናውያን ክርስቲያኖችን ወረድ ብሎ ጳውሎስ ምዕራፍ 4 ላይ መንፈስ ይሙላባችሁ ይላችሁ። መንፈስ ይሙላባችሁና እንጂ በወይን ጠጅ አትስከሩ። እንዲህ ታትማችኋል አላልከንም ወይ? Yeah። እግዚአብሔር በመንፈስ በውስጣችሁ ይኖራል አላልከንም ወይ? Yeah። አይበቃንም ወይ? አይበቃም። ምን እንሁን? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። ልክ ሰው በወይን ጠጅ በየቀኑ እንደሚሰክረው እናንተም በየቀኑ ዕለት ዕለት መንፈስ ይሙላባችሁ። ወገኖቼ፣ መንፈስ ቅዱስን በተመለከተ የመጨረስ ህይወትን አስወግዱ። እኛ ጀመርን እንጂ አልጨረስንም። ከዚህ ካየነው ክብር በላይ የሆነ ሌላ ክብር አለ። ከጸለይነው በላይ ሌላ ጸሎት አለ። ካመለክነው በላይ ሌላ አምልኮ አለ። መስክረን ካመጣናቸው ሰዎች በላይ ሌላ እግዚአብሔር ሊሰራ ያለ ነገር አለ።
እግዚአብሔር ጥማትን ይስጣችሁ ወገኖች። በእግዚአብሔር ቤት ውስጥ ጥማት ስታገኙ ትልቅ በረከት ነው። ጥማት፣ አልደረስኩበትም የሚል። እሺ፣ አንዳንድ ጊዜ ሃይማኖት አስሮ ያስቀምጣል። ይበቃሃል ይላል። ይበቃሃል። ትዝ ይላችኋል ያ ፈሪሳዊና ቀራጭ ቤተ መቅደሱ ሲጸልዩ ኢየሱስ ባስተማረው፣ ፈሪሳዊ እኮ በቃ ጨርሷል። አመሰግናለሁ ለመሄድ ነው የመጣው ራሱ። ለምንድን ነው ቤተ መቅደስ የምትሄደው? ለማመስገን ብቻ ብቻ። አመሰግናለሁ። በሳምንት 2 ቀን እጦማለሁ። የመቅደስ አስራት አስገባለሁ። እንደዚህ ሰውዬ አይደለሁም። አመሰግናለሁ። እግዚአብሔር ከእንደዚህ አይነት ጥጋብ ይጠብቃችሁ። የጸደቀው እኮ ኃጢአተኛው ነው። እኔን ማረኝ እያለ የተጠማው ማለት ነው። ማረኝ እያለ የተጠማው ወገኖቼ፣ የተጠማ ህይወት እግዚአብሔር በዚህ ይባርክ ቤተ ክርስቲያኗ። አልደረስኩበትም የሚል ማለት ገና ነው፣ ገና ነው። በትንሽዬ ነገር ጠገብ አንበል። ገና ነው። እግዚአብሔር ስራ ሲጀምር ገና ነው። በልሳን ስንናገር ገና ነው። የሆነ ነገር ሲሆን ፈውስ ምናምን አጋንንት ሲወጣ ገና ነው አለው። እግዚአብሔር ታውቆ አይጨረስም። አሁን አንዳንዴ ሳስብ እኛ ማነን እላለሁ። ጳውሎስ የሚባል ሰውዬ፣ ደማስቆ መንገድ ላይ ኢየሱስ ተገልጦ የመሰከረለት ሰውዬ፣ ሶስተኛ ሰማይ ድረስ ተወስጄ ነበር ያለ ሰውዬ፣ ማለት ነገር ምናምን ነገር ፊልጵስዩስ ምዕራፍ 3 ላይ ወንድሞች ሆይ እኔ ገና ምንም እንዳልያዝኩት እቆጥራለሁ። ምን? እኔ ገና ምንም እንዳልያዝኩት እቆጥራለሁ። የደረሱበት የመሰለን ሰዎች እንኳን አልደረስንበትም እያሉ ነው በክብር የሄዱት። የሚጠማ ህይወትን እግዚአብሔር ይስጣችሁ። ደህንነት ተምሬ ስለጨረስኩ፣ የውሃ ጥምቀት ወስጄ ስለጨረስኩ፣ መንፈስ ቅዱስ ተሞልቼ ትንሽ ልሳን ስለተናገርኩ፣ አገልግሎት ላይ ወጥቼ ትንሽ እንትን ስለጀመርኩ የሚል የ appetite መዘጋትን እግዚአብሔር ከህይወታችን ያስወግድልን። እግዚአብሔር ትልቅ ነው። ምስጋናው ብዙ ነው። ያላየነው ብዙ ነው። ገና መንግስተ ሰማያት ገብተን እንኳን የማንጨርሰው ብዙ ነው። እሱን የሚጠማ፣ የሚጠማ፣ የሚራብ የሚራብ እግዚአብሔር ያብዛላችሁ። ማንም የተጠማ ይምጣ፣ ይምጣ፣ come። ይምጣ ምንድን ነው? የእምነት እርምጃ። ይምጣ ምንድን ነው? አምልኮ። ይምጣ ምንድን ነው? ጸሎት። ይምጣ ምንድን ነው? ወደ ኢየሱስ መቅረብ። ይምጣ ምንድን ነው? ጾም። ይምጣ ምንድን ነው? Just come። ማንም የተጠማ ይምጣ ወደ እኔ፣ ይምጣ ወደ እኔ። ከዛ ይጠጣ፣ ይጠጣ። እግዚአብሔር የሚያጠጣ አምላክ። ይጠጣ። Experience ማድረግ፣ experience ማድረግ ለሁላችን ነው ብሎ ማመን፣ መራብና መጠማት፣ ጽድቅን የሚራቡና የሚጠሙ፣ አይበቃኝም ብሎ መራብና መጠማት፣ ማምለክና ወደ ኢየሱስ መምጣት፣ በእምነት experience ማድረግ፣ እነኚህ የመሳሰሉ ነገሮች ሲበዙልን በመንፈስ የተቀጣጠለ society ያደርገናል። በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገረውን በእኛ እፈጽማለሁ ያለውን ይፈጽማል። የሚፈጽመው የእኛን አቅም ተማምኖ ሳይሆን የራሱን አቅም ተማምኖ ነው። እግዚአብሔር የተናገረውን በመንፈሱ ያደርገዋል። በመንፈሴ እንጂ በኃይልና በብርታት አይደለም የሚለው የእግዚአብሔር ቃል ለእኛ ትልቅ መጽናናት ነው በአንድ በኩል፣ ምክንያቱም አቅም ባይኖረንም የሚሰራ አምላክ አለ። አቅም ባይኖረንም በመሰለንም የሚሰራ አቅማችን መንፈስ ቅዱስ ነው። ኢየሱስ ክርስቶስን ከሙታን ያስነሳው ያ መንፈስ በውስጣችሁ አለ። እግዚአብሔር አምላካችን በመንፈሱ ያደርገዋል። Frustrated እንዳትሆኑ ወንድሞች እናቶች፣ frustrated እንዳትሆኑ። የእምነት ተቃራኒ ፍርሃት ነው። በቃ እኔ ለምን እዚህ ላይ እንዳተኮርኩ አላውቅም። ዛሬ ጠዋት ስለ ነገ ፍርሃት፣ ምን ይሆናል ፍርሃት፣ አዲስ ዓመት መጣ ምን ይሆናል ፍርሃት፣ ኑሮ ተወደደ ፍርሃት፣ አገር እንትን ሆነ ፍርሃት፣ እንትን ሆነ ሆነ ፍርሃት፣ አቅም አነሰን ፍርሃት፣ እንትን ጠበበን። እኔ እግዚአብሔር እንዳያዝንብን አንዳንድ ጊዜ በጣም ፈራለሁ። አቅሜ ትንሽ አነስ አለ ምን ይመስልሃል እያልነው እንዳይሆን፣ ድሮ በአቅሜ ነበር የምኖረው አሁን ትንሽ ከአቅሜ አለፍ አለ እያለን እንዳይመስለው። ወገኖቼ ኑሮ ስለረከሰ አልኖርንም። ኑሮ የሆነ ነገር ስለሆንን አንጣልም። ለምን? በመንፈሴ እንጂ በኃይልና በብርታት አይደለም። ፍርሃት፣ የኑሮ ፍርሃት፣ የህይወት ፍርሃት፣ የአገልግሎት ፍርሃት፣ የ future ፍርሃት አቅመቢስ ያረጋችሁ፣ አስሮ የያዛችሁ፣ እንዳታመልኩ ያረጋችሁ፣ እግዚአብሔር በእናንተ ውስጥ ያሰበውን ያደርገዋል። እናንተን ተማምኖ ሳይሆን መንፈሱን ተማምኖ የጠራችሁ አምላክ ስለ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። ግን challenge ነው። Because በዚህ ዘመን በራሳችን አቅም፣ በገንዘባችን አቅም፣ በእውቀታችን አቅም፣ በአደረጃጀታችን አቅም እናደርገዋለን ብለን አስበን እንደሆነ የዘሩባቤል እጆች ውሱን ናቸው። እነሱን የሚይዝ የእግዚአብሔር መንፈስ ያስፈልገናል። የሚጠማና መንፈሱን የሚለማመድ ሕዝብ እግዚአብሔር ያርጋችሁ።